ሰላም ሰላም ውድ አድማጮቻችን፣ የስፖርት ነው። በአዳዲስ ቸልሲን የሚመለከቱ የዝውውር መረጃዎችና በክለቦች ዓለም ዋንጫም አንዳንድ ሀሳቦችን እያነሳን እንወያያለን። በዛሬው ፕሮግራማችን ስለ ፔትሮቪች እናነሳለን፣ ሞሐመድ ኩዱስ፣ ኒኮላስ ጃክሰን፣ ኖኒ ማዱዌኬ እንዲሁም ደግሞ ቸልሲ የጃኦ ፔድሮን ፊርማ አረጋግጧል እና በዚህ ልጅ ተጫዋች performance የምነግራችሁ ይኖረናል። ብዙ አጫጭር የዝውውር መረጃዎች አሉን። ይህ የስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የመጀመሪያው መረጃችን የሚሆነው አድማጮቻችን ቸልሲ እስከ 2033 ድረስ ለሚቀጥሉ 7 ዓመታቶች ጃኦ ፔድሮ የቸልሲ ተጫዋች እንደሚሆን ተረጋግጧል። ይህ የ23 ዓመት የመስመር እንዲሁም የአጥቂ መስመር ተጫዋች በጣም ለቸልሲ አስፈላጊ ፊርማ ነው። በክለቦች የዓለም ዋንጫ ቸልሲን ስብስቡን ተካቷል። በሚያሚ ነው እንግዲህ ቸልሲ የዚህ ልጅ ፊርማ ያረጋገጡት። በጣም ጥሩ የሆነ ፊርማ ነው። በእኔ እይታ በክለቦች የዓለም ዋንጫ ላይ በተለይ ደግሞ ጎሎችን የሚያስቆጥር ከሆነ ለቸልሲ የተለዩ ጊዜያቶችን የሚያመጣ ይሆናል። ከዝውውሩ በኋላ እንግዲህ ጃኦ ፔድሮ ምን አለ የሚለውን ደግሞ ላቅርብላችሁ። የ20 ቁጥር ማሊያን ለብሶ ለቸልሲ የሚጫወት ይሆናል። እንግዲህ ማንም አለ የቸልሲ ትልቅ ቡድን እንደሆነ ያውቃል። ከዚህ በፊት ጥሩ ተጫዋቾች ነበሩት፣ ወደፊትም ይኖሩታል፣ አሁንም አሉን በማለት አስተያየቱን ሰጥቷል። ቸልሲን በመቀላቀሉ ደስተኛ እንደሆነ፣ ባለፈው የውድድር ዓመት 10 ጎል እና 6 assist እንደነበረው፣ በታዳጊነቱ የእንግሊዝ ፕሪሚየር ሊግን እንደሚከታተልና በዛም ወቅት ደግሞ ቸልሲ አንዱ የዋንጫ የሚያሸንፍ ቡድን እንደነበር እና የዚህ ስብስብ ውስጥ ዋንጫ ካላሸነፍ ማንም ሊወድህና ሊያከብረህ አይፈልግም በማለት አስተያየቱን ሰጥቷል። እንግዲህ ይህ ስብስብ ቸልሲን የሚያሻሽለው ነው የሚሆነው። ስለዚህ በጣም አስፈላጊ የሆነ ፊርማ ነው። በቀጥታ ወደ ሌሎች መረጃዎቻችን እናቅና። ነገር ግን ወደ ሌሎች ከመሄዳችን በፊት አንድ ሀሳብ ጨምርላችሁ። ጃኦ ፔድሮ በታዳጊ እድሜ ያለ በ6 ቁጥር፣ በ8 ቁጥር፣ በ10 ቁጥር እንዲሁም ደግሞ በሁለቱ መስመሮች በግራ መስመርና እንዲሁም በአጥቂነት ተጫውቻለሁ። ያ በጣም ጠንካራ ተጫዋች እንደሆነ አግዞኛል። በተለይ ወደ መጨረሻ የእድሜ ክፍል ነው ወይም በታዳጊ እድሜው ማለት ነው ወደ አጥቂነት የመጣው። ብዙ ጊዜ በትናንትናው ፕሮግራማችን ጃኦ ፔድሮን በሚመለከት የሰራነው ላይ እዚሁ ቻናላችን ላይ ይገኛሉ፣ አድማጮቻችን ማየት ትችላላችሁ። የጃኦ ፔድሮ ትልቁ quality ያለው ምንድን ነው? ወደኋላ ተመልሶ ኳሶችን መቀማት ነው። ያ ደግሞ በዘመናዊ የእግር ኳስ ውስጥ ቡድንህ compact እንዲሆንና አጥቂዎች ማጥቃት ብቻ ሳይሆን መከላከሉንም እንዲያግዙ ትፈልጋለህና ያንን በሚገባ መወጣት የሚችል ተጫዋች ነው ብዬ አስባለሁ። ያ ለቸልሲ ጥሩ የሚባል ነው። ባልተጠበቀ ሁኔታ ጊተንስ ነው እንግዲህ ቀድሞ ዝውውር ነው የተጠናቀቀው። ነገር ግን የጃኦ ፔድሮ ምክንያቱም ቡድኑ በክለቦች ዓለም ዋንጫ ላይ እየተሳተፈ ስላልሆነ ብራይተን በቀጥታ ዝውውሩ ተጠናቋል። 55 ሚሊዮን ፓውንድ የሚጨመር 5 ሚሊዮን ፓውንድ ቸልሲን ጠንካራ የሚያደርገው ነው የሚሆነው። ሌላኛው መረጃችን የሚሆነው ወደ አድማጮቻችን ኖኒ ማዱዌኬን የሚመለከት ነው። ይህ 23 ዓመት የእንግሊዝ ፕሪሚየር ሊግ ተጫዋች እንግዲህ በጣም ጥሩ performance የሆነው ለእንግሊዝ ብሔራዊ ቡድን የሚጫወት 11 ጎሎችና 6 assist ኦችን በውድድር ዓመቱ ላይ ማስመዝገብ የቻለው ኖኒ ማዱዌኬ በቸልሲ ከሚለቁ ተጫዋቾች ውስጥ አንዱ እንደሆነ ይጠበቃል። እንግዲህ አንዳንድ መረጃዎች እንደሚያሳዩት ከሆነ ለዚህ ተጫዋችን በሚመለከት አርሰናል ጥያቄዎችን አቅርበዋል የሚል ነው። ነገር ግን የተረጋገጠ አይደለም። ፋብሪዚዮ ሮማኖም ይህንን ሀሳብ አጣጥሎታል። ቸልሲ ከዚህ ተጫዋች 45 ሚሊዮን ዩሮ እየታየ የሚጨምር 10 ሚሊዮን ዩሮ፣ በአጠቃላይ 55 ሚሊዮን ዩሮ ይፈልጋሉ። ይህ ተጫዋች ግን እንግዲህ ሶስት ቡድኖች ናቸው በጥብቅ የሚፈልጉት፣ አርሰናል፣ አትሌቲኮ ማድሪድ እና ኒውካስትል ነው። አትሌቲኮዎች ወደዚህ ዝውውር ገብተዋል። አትሌቲኮ እንግዲህ ከእንግሊዝ ብሔራዊ ቡድን ተጫዋቾችን ከዚህ በፊት ኮነር ጋላገር፣ ትሪፒየር እንደወሰዱ ይታወቃል። አሁን ደግሞ ኖኒ ማዱዌኬን ለመውሰድ ይፈልጋሉ። ኒውካስትል ካሉት በ list ውስጥ ካሉት ዝቅተኛው ነው ማለት ይቻላል። ምክንያቱም ኒውካስትል ትኩረታቸውን ሙሉ በሙሉ ወደ አንቶኒ ኢላንጋ ላይ አተኩሯል። ስለዚህ አርሰናል ይህንን ዝውውር ያደርገዋል። እንግዲህ ፋብሪዚዮ ሮማኖ እንደሚናገረው ከሆነ ምንም አይነት ተጨባጭ መረጃ በዚህ ጉዳይ ላይ የለም። አርሰናሎች በውስጥ ለውስጥ ይህንን ተጫዋች ያደንቁታል፣ ነገር ግን ምንም አይነት ጥያቄ አላቀረቡም በማለት አስተያየቱን ሰጥቷል። ኒኮላስ ጃክሰን እና ቼልሲ ሌላኛው እንግዲህ መረጃችን እንደሚሆነው ሁለት መረጃዎች እዚህ ጋር መነሳት ይጠበቅባቸዋል። ዴቪድ ኦርንስቴይን እንደተናገረው ከሆነ ምንም በዝውውር ጉዳይ ላይ ኒኮላስ ጃክሰን አዲስ ነገር የለም ብሏል። ነገር ግን ማንቸስተር ዩናይትድ ኦሊ ዋትኪንስን የሚያስፈርም ከሆነ ያው የራስመስ ሆይሉንድን መልቀቅ ተከትሎ በዋትኪንስ ለመተካት እያሰቡ እንዳለ ይታወቃል። ከትልቆቹ አጥቂዎች ራሳቸው እንዳገለሉ ማንቸስተር ዩናይትዶች የሚታወቅ ነው። ስለዚህ የእሱን ቦታ ለመተካት ወደ ቪላ ዋትኪንስን ለመተካት ኒኮላስ ጃክሰን ሊያቀና ይችላል የሚል ነው። እንግዲህ ኡናይ ኤመሪ በጣም የዚህ ተጫዋች አድናቂ ናቸው። በቪያሪያል አብረው ሰርተዋል። ስለዚህ ይህንን ተጫዋች የመጀመሪያ ፈራሚያቸው በማድረግ ወደ ቪላ ፓርክ ለመውሰድ እየሰሩ ነው የሚገኙት። ሌላኛው መሐመድ ኩዱስን የሚመለከት ነው። መሐመድ ኩዱስ እንግዲህ ይህ ተጫዋች በቸልሲ በጣም እንደሚፈለግ ይታወቃል። ነገር ግን ቸልሲዎች በዝውውር መስኮቱ ላይ ጠንክረው እየሰሩ እንዳለ ይታወቃል። ነገር ግን በመሐመድ ኩዱስ ጉዳይ ላይ ተጫዋቾች መልቀቅ የማይችሉ ከሆነ የእሱን ዝውውር ላይ መግባት አይፈልጉም። ከዛ ውጭ ከዌስትሃም ጋር አስቸጋሪ ድርድሩን ያደረገው ቸልሲ ተጫዋችና ገንዘብ ነው ማቅረብ የሚፈልገው። ያንን ደግሞ ዌስትሃሞች አይፈልጉም። ዌስትሃም እንግዲህ በ PSR ምክንያት እየተቸገሩ እንዳለ ይታወቃል። ስለዚህ ያንን ለማስተካከልም ኩዱስን መሸጥ አስበዋል። ትልቁ ምርጡ ተጫዋቾቻቸውን በመሸጥ የተሻለ ትርፍን ለማግኘት እያሰቡ ይገኛሉ። መሐመድ ኩዱስ እንግዲህ በቶተንሃም በኩል በጣም በጥብቅ እየተፈለገ እንዳለ ይታወቃል። ከአርሰናል ይልቅ ቶተንሃም በጣም በጥብቅ እየፈለገው ይገኛል። የመጀመሪያ ጥያቄያቸውን አቅርበዋል 50 ሚሊዮን ፓውንድ፣ ነገር ግን ውድቅ አድርጎባቸዋል። እንግዲህ ቶተንሃም በሚገባ ተጫዋቹን ለማሳመን እየሰራ ይገኛል። ቸልሲ አሁንም የሚለቁ ተጫዋቾቹ ላይ በክሪስቶፈር ንኩንኩ፣ ጃኦ ፌሊክስ፣ ማዱዌኬ፣ ሬናቶ ቬጋ ላይ ራሂም ስተርሊንግ እያል ብዙዎቹ ተጫዋቾች ለመልቀቅ እየሰራ ይገኛል። ነገር ግን ይለቃሉ ከሚጠበቁት ሳይሆን የማይለቁ ከተባሉ ተጫዋቾች ውስጥ አንዳንዶቹ እየለቀቁ ይገኛሉ። አንደኛው እንግዲህ ፔትሮቪች ነው። የቸልሲ ይህንን ግብ ጠባቂ ካመጣው ጊዜ አንስቶ በጣም ጥሩ performance ኡን በስትራስቡርግ ያሳየ ተጫዋች ነው። አሁን 25 ሚሊዮን ዩሮ ሰንደርላንዶች ለዚህ ተጫዋች አቅርበዋል። እንግዲህ ሰንደርላንድ ከቸልሲ ብዙ ተጫዋቾችን ወይም ደግሞ ከብሉኮ ግሩፕ ላይ እየወሰደ እንዳለ ይታወቃል። ከስትራስቡርግ አምና ጥሩ ብቃት ያሳየውን እንግዲህ ከበን ዲያራን ለመውሰድ ጥረትን አድርገው ወደ 35 ሚሊዮን ዩሮ አቅርበው ዝውውሩ በሰንደርላንድ ታሪክ ከፍተኛው ክፍያ ሆኖ ተጠናቋል። የጁድ ቤሊንጋም ተተኪ ለመሆን ከስትራስቡርግ ነው ያስፈረሙ። ስለዚህ ብሉኮ ግሩፕ አንዱ ትርፍ የሚያገኝበት ይሆናል። አሁን ደግሞ ፔትሮቪችን 25 ሚሊዮን ዩሮ በማቅረብ ይህንን ተጫዋች ለማስፈረም ጥረታቸውን እያደረጉ ይገኛሉ። ቸልሲ ወደ 21 ሚሊዮን ፓውንድ ከዚህ ተጫዋች የሚያገኝ ይሆናል። ይህ ማለት ለቸልሲ እውነት ማይክ ሚኞልን ለማስፈረም የሚያገኙት ገንዘብ ይሆናል። ስለዚህ ጥሩ ዝውውርን ያደርጋሉ ተብሎ ይጠበቃል። ሳንቼዝም የማይክ ሚኞል የሚፈርም ከሆነ የመልቀቅ ዕድሉ ሰፊ ነው። ሌላኛው እንግዲህ አንዳንድ የዝውውር መረጃዎችን በታዳጊዎች ገጽ ላይ ሳይ ደግሞ የጁኑዋውን የግራ መስመር ተመላላሽ ቸልሲዎች በጣም በጥብቅ ይፈልጉታል። ይህ የ17 ዓመቱ ተጫዋች ሆነስት አንኋር ይባላል። ሆነስት አንኋር በጣም ጥሩ performance ያለው፣ በፓትሪክ ቪዬራ ስር በጂኖዋ ጥሩ የመሰለፍ ዕድልን አግኝቶ ሰባት ጊዜ ለጂኖዋ መሰለፍ ችሏል። ነገር ግን ውድ አድማጮቻችን በጣም ታዳጊ ነው ብላችሁ እንዳታናንቁት። ቁመቱ ሜትር ከ89 ነው፣ ኪሎ 97 ነው። ስለዚህ በጣም ግዙፍ ከሚባሉ ተጫዋቾች ውስጥ አንዱ ነው። ስለዚህ የግራ መሀል ተከላካይ መሆን ይችላል፣ የግራ ተመላላሽ መሆን የሚችል ነው። ስለዚህ ይህን ተጫዋች ለማስፈረም ቸልሲ በጣም ገፍቶ ነበር። ነገር ግን ተጫዋቹ ወደ አትላንታ መሄድና በአትላንታ ራሱን እንደሚያይ ያስባል። ጅኖዋ ከዚህ ተጫዋች 15 ሚሊዮን ዩሮ እየታየ የሚጨመር 5 ሚሊዮን ዩሮ የሚያገኙ ይሆናል። ቸልሲዎች እንግዲህ በዝውውር መስኮቱ ላይ ጠንክረው እየተሳተፉ ይገኛሉ። አሁን ደግሞ ቡድኑን በውሰት የሚለቁ ተጫዋቾች ላይ ትኩረት አድርገው እየሰሩ ይገኛል። አንደኛው ታይሪክ ጆርጅ እና ሳሙኤል ስሚዝ ናቸው። ሁለቱ ታዳጊ ተጫዋቾች እንግዲህ ከቸልሲ የሚለቁ ይሆናል በውሰት ውል። ስቶክ ሲቲ እና ሚድልስቦሮ የሁለቱም ተጫዋቾች ፈላጊ ናቸው። ታይሪክ ጆርጅ በየትኛው መስመር እንግዲህ እንደሚጫወት የምናየው ይሆናል። ሳሙኤል ስሚዝ በቅርብ ጊዜ አዲስ ኮንትራት የተፈረመ የቸልሲ የግራ መስመር ተመላላሽ እንደሆነ ይታወቃል። ሁለቱም ተጫዋቾች በጥሩ performance የሚመለሱለት ከሆነ ቸልሲ አንደኛ ወደ ዋናው ቡድን ማምጣት፣ ሁለተኛ ግን እነዚህን ተጫዋቾች መልቀቅ ይችላል እና ያ ደግሞ በ PSR ሁሉ ቸልሲን ተጠቃሚ ያደርገዋል። ምክንያቱም ከቸልሲ ማዕከል የወጡ ተጫዋቾች ስለሆኑ። ከዚህ በኋላ አጫጭር የዝውውር መረጃዎችን ደግሞ ልጨምርላችሁ። ራሂም ስተርሊንግ ወደ ሳውዲ አረቢያ መሄድ አይፈልግም። አርሰናል ጋር ያልነበረውን የዝውውር ወይም ደግሞ የውሰት ውል አጠናቆ ወደ ቸልሲ ተመልሷል። ዴቪድ ኦርንስቲን ትናንት ምሽት እንግዲህ በነበረው ፖድካስቱ ላይ የተለያዩ መረጃዎችን አውጥቷል። አንዱ ቸልሲን በሚመለከት ነው። ለእኔ የገረመኝ መረጃ ነው አድማጮቻችን። ምንም እንኳን አለ የቸልሲ አካሄድ በብዙ ደጋፊዎችና በብዙ በትዊተር በፌስቡክ page ኦች ላይ መቀለጃ ቢሆንም ብዙዎቹ ግን በመጨረሻ የዚህንን ዝውውር ሀሳብ እየተረዱት የመጡ ይመስለኛል። የመጨረሻውን ሳቅ የሳቁት ደግሞ ቸልሲዎች ናቸው በማለት አስተያየቱን ሰጥቷል። ይህ ማለት ቸልሲ በመጨረሻ እንግዲህ ቻምፒዮንስ ሊግ ተሳትፎ፣ በክለቦች ዓለም ዋንጫ ስብስብን ማስፋት፣ ለቀጣዩ ዘመናት በውድድር መስኮቶች ላይ ሁሉም ቡድን ስብስቡን ማስፋት ላይ እየሰራ ይገኛል። በጠባብ squad መስራት የሚፈልገው ፔፕ ጋርዲዮላ እንኳን ተገዶ ወደዚህ ነገር ውስጥ እንደገባ የምታውቁት ነው። ቸልሲ አምና እንግዲህ አንዱ በጣም ሲያሾፍ የነበረው ጂሚ ካራጋር ነው። 45 ተጫዋች ነው ቸልሲ ያለው እያለ ነገር ግን ምን ያክል በውድድር ዓመቱ ሰፊ squad መኖሩ ቸልሲን ውጤታማ እንዳደረገው አይተናል። በዚህ ችግር የለበትም። የኔ ትልቁ ጥያቄ በእኔ አስተያየት ደግሞ ቸልሲ ከዚህ ደግሞ ከፍ የሚያደርጉትን ሁሌም መካከለኛ ጥሩ የሚባሉ ተጫዋቾችን በማስፈረም ሳይሆን በጣም ጥሩ ልዩ የሆኑ ተጫዋቾችን ከዚህ በፊት ቸልሲ ሲያስፈርም እንደነበረው ማድረግ እንደሚጠበቅበትን የሚያነሳ ነው። ሌላኛው ዴቪድ ኦርንስቲን ያነሳው ሀሳብ ጀርሚ ጊተንስ ዝውውር ጉዳይ የተጠናቀቀ ነው፣ ምንም የሚያሳስብ ነገር የለም።
ብሏል። ከክለቦች ዓለም ዋንጫ በኋላ ይፋ ይሆናል በማለት አስተያየቱን ሰጥቷል። ሮሜዮ ላቪያ እንግዲህ በጋዜጠኞች ጥያቄ አቅርበውለት የመለሰውን መልስ እያየው ነበር። የኔ ስራ አለ የአጥቂ መስመር ተጫዋቾች በነፃነት እንዲጫወቱ ማድረግ ነው። ከዛ ውጭ ግን በእኔ የማደንቀው እንደ ሰርጂዮ ቡስኬት መሆን ነው የምፈልገው። ለሌሎች ተጫዋቾች ነፃነትን በመስጠት እኔ ትልቁን ስራ እንድወጣላቸው ማድረግ ነው። ከዛ ውጭ በጣም የሚገርም አስተያየቱን ሰጥቷል። ለእኔ አለ ካይሴዶ ብዙ ስራዎችን ያቀልልኛል በማለት ለካይሴዶ ያለውን አድናቆት አስተያየቱን ሰጥቷል። የዴቪድ ኦርንስቴን አስተያየቱ ላይ ግን አንዳንድ ነገሮችን ልጨምር። አንደኛ የሚሆነው ምንድን ነው አድማጮቻችን፣ የዴቪድ ኦርንስቴን ሀሳብ ቸልሲ ብዙ ተጫዋቾችን መግዛት፣ ኮንትራታቸውን ረጃጅም ኮንትራቶችን መስጠት፣ ያ ደግሞ ኮንትራት ቸልሲን በ PSR በብዙ ህጎች መካከል ማለፍ እንዲችል አስችሎታል። ቸልሲ ደግሞ ትክክለኛ ተጫዋች ነው ብሎ ካገኙ invest ማድረግን ሁሌም ይሞክራሉ። ያ ጥሩ ነው የሚባሉ invest አድርገው ደከም ካሉ ደግሞ ከብዙ ተጫዋቾች በትርፍ በመሸጥ የሚያገኙበት ነው የሚሆነው። ለምሳሌ ፔትሮቪችን እዩ። ወደ 5 ሚሊዮን ፓውንድ ነው ቸልሲ ከ5 ከ10 ሚሊዮን ፓውንድ ነበር ያወጣል። አሁን 21 ሚሊዮን ፓውንድ፣ 11 ሚሊዮን ፓውንድ ተርፉን የሚያገኙ ይሆናል ይህ ተጫዋች የማይሆን ከሆነ። ነገር ግን በዚህ አይነት መስመር ላይ መሄዳቸው በእኔ እይታ በጣም ጥሩ የሚባል ነው። Squad ኣቸውን ጠንካራ አድርገው በሚቀጥለው ውድድር ዓመት አሁን ለምሳሌ እስከ ዘጠኝ አጥቂዎችን ድረስ የመሰብሰብ ፍላጎት አላቸው። ይህም የሚሳካ ይሆናል ብዬ አስባለሁ። ነገር ግን አሁንም የተለዩ ተጫዋቾችን ማምጣት ያስፈልጋል። በቸልሲ በዚህኛው የዝውውር እቅዱ ላይ የተለዩ ተጫዋቾች ከሚገዟቸው ተጫዋቾች ነው የሚወጡ። ለምሳሌ ካይሴዶን ማየት ትችላላችሁ፣ ኤንዞ ፈርናንዴዝን ማየት ትችላላችሁ። እንደዚህ አይነት ሀሳብ አላቸው። ይህንን የምናየው ይሆናል። ከዚህ ግን step ከፍ የሚያደርግ ወደ ፕሪሚየር ሊግ ተፎካካሪነት የሚያመጣ ደግሞ እንደዚህ አይነት ዝውውሮችንም ከቸልሲ የሚጠበቅ ይሆናል። ሌላኛው መረጃችን የሚሆነው ቸልሲ አሁንም አሌሃንድሮ ጋርናቾ ላይ ፍላጎቱን እንዳልቀነሰ እንግዲህ የዝውውር መስኮቱ ላይ ያሉ መረጃዎች ያሳያሉ። ሌላኛው መረጃ የሚሆነው ኤንዞ ፈርናንዴዝ በፕሪሚየር ሊጉ ላይ ወይም ደግሞ በቸልሲ ውድድር ዓመቱ በጣም ብዙ area ካካለሉ ተጫዋቾች ውስጥ ቸልሲ ከ10ሮቹ top 10 ከሚባሉት ብዙ ሜዳን ካካለሉ ተጫዋቾች ውስጥ ኤንዞ ፈርናንዴዝ ዘጠኙ የኤንዞ ፈርናንዴዝ ከ10ሩ አንዴ ብቻ ነው ኩኩሬላ ሰባተኛ ደረጃ ላይ ሆኖ የምታገኙት ከወልቭስ ጋር በተደረገው ጨዋታ። ይህ በጣም የሚገርም ነው። 11.8 ኪሎ ሜትርን በመሮጥ በፉልሃምና በብሬንትፎርድ ጨዋታ ላይ ይህንን ሪካርዶችን ማስመዝገብ ችሏል። ስለዚህ ምን ያክል ይህ ተጫዋች እንደሚለፋ እንደሚያሳይ ነው ይህ እንግዲህ ቁጥሮች የሚያሳዩት። ሌላኛው እንግዲህ ሪካርዶ ፖርቹጋል የሚባለው ምን አስተያየቶችን ይዞ ወጣ ብለን ደግሞ በመጨረሻ እናድርሳችሁ። አንደኛው የሆነው እንግዲህ አንቶኒ ሲልቫን የሚመለከተው፣ አንቶኒ ሲልቫ በቸልሲ ዘንድ በጣም የሚደነቅ የመከላከል ነው። በቤኔፊካ ይጫወታል። ይህንን ተጫዋች ለማስፈረም ቸልሲዎች ጥያቄን ለማቅረብ አስበዋል የሚለው፣ ቤኔፊካም ይህንን ተጫዋች የመልቀቅ ፍላጎት አላቸው በማለት አስተያየታቸውን ሰጥተዋል። ከዛ ውጭ የክለቦች የዓለም ዋንጫ የዚህ ሳምንት ምርጥ ተጫዋች ወይም ምርጥ 11 ስብስብ ውስጥ ፓልመር እና ጄምስ መካተት ችሏል። መጨረሻው መረጃ የሚሆነው ሬናቶ ቬጋን ይመለከታል። ሬናቶ ቬጋ የቸልሲ እንግዲህ ይህንን ተጫዋች እንደሚለቁት ይታወቃል። ትክክለኛ ቦታው ደግሞ እንግዲህ ባየር ሙኒክ ሊሆን ይችላል። ለቸልሲ ከዚህ ዝውውር ከፍተኛ ገንዘብን የማግኘት እድሉ ሰፊ ነው። ሬናቶ ቬጋ በባየር ሙኒክ እየተፈለገ ይገኛል የሚል ነው። ቸልሲ በዚህ ዝውውር የሚጠቀም ከሆነ ጥሩ ነው። ሰላም ሰላም አድማጮቻችን፣ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።